ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንደምንውላችኋል። ከኢትዮጵያ ቴሌቪዥን ከአራቱ ማዕዘናት ዜናዎች የሚስተናገዱበት ኢቲቪ አራት ማዕዘን ተጀምሯል። ከዜናዎቹ ጋር መቅደስ ጥላሁን ነኝ አብሬያችሁ የምቆየው። ዋና ዋና ዜናዎቻችንን አስተዋውቃችኋለሁ። የሕዝብ ተወካዮች ምክር ቤት በትግራይ ክልል ተፈጻሚ የሚሆነውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ አጸደቀ። የአስቸኳይ ጊዜ አዋጁን የሚያስፈጽሙ 7 አባላት ያሉት ግብረ ኃይልም ተቋቁሟል። በዘራፊው የህወሓት ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል የተለያዩ የህብረተሰብ ክፍሎች ጠየቁ። የትግራይ ህዝብም ከመከላከያ ሰራዊት ጎን እንዲቆም ጠይቀዋል። አሜሪካውያን በማህበራዊ፣ በኢኮኖሚና በሌሎችም ጉዳዮች ላይ ከሌላው ጊዜ በላቀ ከፍተኛ ልዩነት ያሳዩበት ጊዜ መሆኑን የፖለቲካ ተንታኞችና የሀገሪቱ ዜጎች ጠቆሙ። አብራችሁ ቆዩ። የህዝብ ተወካዮች ምክር ቤት በትግራይ ክልል ተፈጻሚ የሚሆነውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ አጽድቋል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የሚኒስትሮች ምክር ቤት ህገ መንግስቱና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ያወጣውን የአስቸኳይ ጊዜ አዋጅ ለመቀበልና ለማጽደቅ የተዘጋጀውን ረቂቅ አዋጅ መርምሮ በሙሉ ድምፅ አጽድቋል። የአስቸኳይ ጊዜ አዋጁ ለ6 ወራት ተፈጻሚ የሚሆን ሲሆን አዋጁን የሚያስፈጽመው በኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጣም 7 አባላት ያሉት ግብረ ኃይልም ተቋቁሟል። ግብረ ኃይሉም ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን የአስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ ይጠራል። አዋጁ በመላው ትግራይ ብሔራዊ ክልላዊ መስተዳድር ተፈጻሚ የሚደረግ ሲሆን እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይንም ቀሪ የሚሆንባቸው ተጨማሪ አካባቢዎች ግብረ ኃይሉ በሚያወጣው መመሪያ ይወሰናሉ ተብሏል። የአስቸኳይ ጊዜ አዋጁ አፈጻጸምን አስመልክቶም ዝርዝር መረጃ በየጊዜው ለህብረተሰቡ የሚሰጥ ይሆናል ተብሏል። ዘገባው የሪፖርተራችን ይመር አደም ነው። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በሚያስፈልገው ሁሉ ከመከላከያ ሰራዊት ጎን እንዲቆሙና ተገቢውን ድጋፍ እንዲያደርጉ የፌዴሬሽን ምክር ቤት ጥሪ አስተላለፈ። በሀገራችን ልዩ መለያ የሆነውን ጀግናውን የሀገር መከላከያ ሰራዊታችን በሰሜኑ የሀገራችን ክፍል ዳር ድንበርንና ሉዓላዊነትን በማስከበር ተልዕኮ ላይ እያሉ በደም የሰከሩ ከሃዲና የእናት ጡት ነካሾች አሳቻ ጊዜ ጠብቀው አሳዛኝና አሳፋሪ ጥቃት ፈጽመውባቸዋል ብሏል ምክር ቤቱ። ሰራዊታችን ለረጅም ጊዜያት ትግራይ ህዝብ ላይ የሚቃጣውን ማንኛውንም ጥቃት ጋሻና መከታ በመሆን ራሳቸውን መስዋዕት በማድረግ ሲከላከሉላቸው፣ ከዚህም በላይ የተፈጥሮ አደጋ ክስተት ሲከሰት ሲታደጉና በልማት መስኮችም ተሰልፈው በጉልበታቸውና በገንዘባቸው በመርዳት የወገን አለኝታነታቸውን ያስመሰከሩ ጀግና የቁርጥ ቀንና የህዝብ ልጆች ናቸው ብሏል። ለነዚህ የቁርጥ ቀን ጀግኖቻችን ክብር፣ ሽልማትና ሞገስ ሲገባቸው በሚመኩባቸው ወገኖቻቸውና ወንድሞቻቸው በካህዲዎች የተፈጸመውን አስነዋሪ ጥቃት ምክር ቤቱ በጽኑ ያወግዛል ብሏል የፌዴሬሽን ምክር ቤት። ስለሆነም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ከአካባቢያቸው ጀምሮ እስከ ሀገር ጠንካራና የተቀናጀ ጥንቃቄ እያደረግን በሚያስፈልገው ሁሉም ከመከላከያ ሰራዊታችን ጎን እንድንቆምና ተገቢውን ድጋፍ እንድናደርግ ሲል ጥሪውን የፌዴሬሽን ምክር ቤት አስተላልፏል። ሰራዊታችን በሰፈረባቸው ካምፖች የተከፈተበትን የካህዲዎች ጥቃት በብቃት መክቶ ወደ ጸረ ማጥቃት እርምጃ ተሸጋግሯል ሲል የፌዴሪ መከላከያ ሰራዊት አስታወቀም። ሰራዊቱ በሰፈረባቸው ካምፖች የተከፈተበትን የካህዲዎች ጥቃት በብቃት መክቶ ወደ ጸረ ማጥቃት እርምጃ መሸጋገሩን ነው የፌዴሪ መከላከያ ሰራዊት ያስታወቀው። ሰራዊቱ ተኩስ በተከፈተበት ካምፖች ሁሉ በጠንካራ መከላከል ውጊያ የካሃዲውን ኃይል በጀግንነት መክቶ ከፍተኛ ጉዳት እያደረሰ መሆኑም ተገልጿል። የፌዴሪ መከላከያ ሰራዊትና የአማራ የጸጥታ ኃይል ተቀናጅተው በሰሜን ጎንደር ዞን ቀራቅር በተባለ ቦታ የእብሪተኛውን ቡድን የሰነዘረውን የማጥቃት ውጊያ በብቃት በመመከት ከዚህም ኃይል ላይ ከፍተኛ ሰብአዊና ማቴሪያል ኪሳራ አድርሶበታል ተብሏል። ሰራዊቱ በትላንትናው ዕለት ከሰዓት በኋላ በወሰደው ቅንጅታዊ የማጥቃት እርምጃ በቀራቅር በቅርብ ርቀት ላይ በሚገኘው ከፍተኛ ቦታ ላይ የነበረውን የእብሪተኛውን አጥፊ ቡድን በከፍተኛ ሁኔታ በማጥቃት ቦታውን በሰራዊቱ ቁጥጥር ስር መዋሉም ተገልጿል። ሰራዊቱ በወሰደው የማጥቃት እርምጃም በዚህ ነፍሰ በላ ቡድን ኃይል ላይ ከፍተኛ ሰብአዊ ኪሳራ በማድረስ የቡድንና የነፍስ ወከፍ መሳሪያዎችን መማረኩን የኢፌዴሪ መከላከያ ሰራዊት አስታውቋል። በሶሮቋና ቅራቅር በተደረገ ውጊያ በርካታ ያለፍላጎቱ እንዲዋጋ የተገደደ የጸጥታ ኃይል በሰላም እጁን መስጠቱን የአማራ ክልል ርዕሰ መስተዳድር አስታወቀም። ርዕሰ መስተዳድር ተመስገን ጥሩነህ የክልሉ ልዩ ኃይል፣ ሚሊሻና የመከላከያ ሰራዊት በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነበር ብለዋል። በተለይም በትላንትናው ዕለት በሶሮቃና ቅርቃር ከእኩለ ሌሊት እስከ ረፋድ ተደጋጋሚ ጥቃት ተሰንዝሮብን ነበር ያሉት አቶ ተመስገን ከረፋድ በኋላም በተደረገው ማጥቃት በርካታ ቦታዎች በቁጥጥር ስር መዋላቸውን ተናግረዋል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍ ድንቅ ነበር። በርካታ ያለ ፍላጎቱ እንዲዋጋ የተገደደ የጸጥታ ኃይልም በሰላም እጁን ሰጥቷል ብለዋል ርዕሰ መስተዳድሩም። እዋጋለሁ ብሎ መርጦ የነበረም ፊቱን አዙሮ እኛን ሲያግዝ ውሏል ያሉት ርዕሰ መስተዳድሩ ጦርነት አንፈልግም ስንል ጠላታችን ድህነት ነው ከሚል እንጂ ጦርነትን ካለማወቅ አይደለም ብለዋል ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ። የአፋር ክልል ህዝብና መንግስት ሀገራዊና ህገ መንግስታዊ ክህደትን በፈጸመው ሀገርን በማፈራረስ ተግባር ላይ የተሰማራው ህወሓት ላይ በሚወሰደው እርምጃ ከፌዴራል መንግስት ጎን መሆኑን የክልሉ ርዕሰ መስተዳድር አቶ አወል አርባ ገለጹ። ርዕሰ መስተዳድሩ በሰጡት መግለጫ ድርጊቱ ኢትዮጵያዊነትን ብቻ አንግቦ የህዝብን ሰላምና የሀገርን ደህንነት ለመጠበቅ መስዋዕትነትን እየከፈለ ለሚገኘው የሀገር መከላከያ ሰራዊትና የሀገርን ክብርና ነጻነትን የማይመጥን ተግባር ነው ሲሉ ገልጸውታል።
መከላከያ ሰራዊታችን ላይ ሉዓላዊነታችን መዳፈር ነው። ጸረ ኢትዮጵያ ኃይሎች ኢትዮጵያን ነጻነት፣ ክብር፣ ሉዓላዊነት እንዲዳፈር ማድረግ ነው። ከዛም አልፎ ህገ መንግስቱም ህዝብንና ሀገርን ለጠላት ጥቃት አሳልፎ እንደመስጠት ነው። ህዝብንና ህዝብን ብሔርና ብሔርን ከመጋጨት አልፎ የመጨረሻ የጥፋትነታቸው ጫፍ መጨረሻ ላይ የመድረሱ ማሳያው ሀገር መከላከያ ሰራዊት ላይ የተፈጸመው ጥቃት ነው።
የክልሉ ርዕሰ መስተዳድር አቶ አወል አርባ የክልሉ ህዝብና መንግስት እጅጉን አዝነናል፣ ድርጊቱን በጽኑ የምናወግዘው ብቻም ሳይሆን የምንታገለው ነውም ብለዋል። የህወሓት ቡድን የሚፈጽመውን ተግባር ሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን የትግራይ ህዝብም ሊታገለው ይገባል ብለዋል ርዕሰ መስተዳድሩ። የአፋር ህዝብና መንግስትም የሀገር መከላከያ ሰራዊት እየወሰደ ያለውን እርምጃ የሚደግፍ መሆኑንና ከጎኑ መሆናችንን ለመግለጽ እንወዳለንም ብለዋል።
ህዝብንና ሀገርን ማዳን ህገ መንግስትን ማዳን ጋር ተያይዞ በአሁኑ ሰዓት የተጀመረው ኦፕሬሽን በአጭር ጊዜ ውስጥ በተሳካ ሁኔታ እንዲጠናቀቅ በድጋሚ ከሀገር መከላከያ ሰራዊት እንደ ማንኛው ኢትዮጵያ ህዝብ በመከላከያ ሰራዊታችን ጎን ተሰልፈን አስፈላጊውን ድርሻ ሁሉ ለመወጣት ዝግጁነታችን በድጋሚ ለማረጋገጥ እፈልጋለሁ።
የትግራይ ህዝብ በስሙ ሲነግዱበት የነበሩ የህወሓት አመራሮችን ከማጋለጥ በሀገር መከላከያ ሰራዊት ጎን እንዲቆም የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጥሪ አቀረበ። ህወሓት በህገ መንግስትና በፌዴራል ስርዓት አልገዛም በማለት ከመሀል ሀገር ሸሽቶ መቀሌ ከመሸገ ወዲህ የትግራይ ወጣቶችን እየሰበሰበ በልዩ ኃይል ስም ሲያደራጅ፣ ሲያሰለጥንና ሲያስታጥቅ መክረሙን ነው ትዴፓ ለኢትዮጵያ ዜና አገልግሎት በላከው መግለጫ ያመለከተው። አመራሮቹ እነዚህን ወጣቶች በመላ ሀገሪቱ በማሰማራት በንጹሐን ዜጎች ላይ ጥቃት እንዲፈጸምና በኢትዮጵያ አለመረጋጋት እንዲነግስ በማድረግ ወደሚናፍቁት ስልጣን የመመለስ ፍላጎት አላቸው ብሏል። ጥቂት የህወሓት ቡድኖች በሀገር አንድነትና በህዝቦች ህልውና ላይ እየተፈጸመ ያለውን የሽብር ጥቃት መንግስት ለትግራይ ህዝብ ሲል በሆደ ሰፊነት ማለፉ ለህዝቡ ያለውን ወገንተኝነት የሚያሳይ መሆኑን ጠቅሷል። የህወሓት አመራር ለ29 ዓመታት መላው የኢትዮጵያን ህዝብን ረግጦና በዝብዞ ገዝቷል ያለው መግለጫው የትግራይ ህዝብ ያተረፈው የእርሱን መጥፎ ስም ብቻ መሆኑን ነው አጽንኦት የሰጠው። በትግራይ ህዝብ መከራ እንዲያበቃ በስሙ ሲነግዱ የነበሩ የዲሞክራሲ የሰላምና የአንድነት ጠላት የሆኑት የህወሓት አመራሮችን በማጋለጥ ወገንተኝነቱን ካረጋገጠው የመከላከያ ሰራዊት ጎን መቆም እንደሚገባም አሳስቧል። መንግስትም ይሁን የሀገር መከላከያ ሰራዊቱ ለትግራይ ህዝብ ሲባል ያሳየውን ጥንቃቄና ሆደ ሰፊነት የሚደግፉ ቢሆኑም የህወሓት አመራር ላይ ተገቢውን እርምጃ መወሰዱ ለሀገር አንድነትና ለወገን አለኝታነት ሲባል የሚደገፍ ነው ብሏል ትዴፓ በመግለጫው። መላው የኢትዮጵያ ህዝብ፣ የትግራይ ህዝብ የህወሓት አመራር ክፉ አገዛዝ ሰለባ መሆኑን በመገንዘብ በጋራ ትግል ለጋራ ድል ለመብቃት ለሚደረገው ጥረት ተባባሪ እንዲሆንም ትዴፓ ጥሪ አቅርቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትግራይ ክልል ያለውን ግጭትና ውጥረት በፍጥነት መርገብ እንደሚገባው ባስተላለፉት መልእክት ገለጹ። የኢትዮጵያን መረጋጋት በአፍሪካ ቀንድ ያለው አስተዋጽኦን አጽንኦት የሰጡት ዋና ጸሐፊው በትግራይ ክልል እየታየ ያለውን ችግር በሰላማዊ መንገድ መፍትሄ እንዲፈለግለትም ጥሪ አቅርበዋል። የተባበሩት መንግስታት ድርጅት በቀጠናው አጋሮቹ ጋር በመሆን የኢትዮጵያ መንግስት ለህዝቦቹ ሰላማዊና አስተማማኝ የወደፊት ሁኔታን ለመገንባት ያለመውን የለውጥ እንቅስቃሴ ለመደገፍ ያለውን ቁርጠኝነት እንደሚያወድስም ዋና ጸሐፊው አንቶኒዮ ጉተሬዝ ገልጸዋል። በሌላ ዜና ህወሓት ትግራይ ክልል ውስጥ በሚገኘው የኢፌዴሪ መከላከያ ሰራዊት ላይ ጥቃት መሰንዘሩ አሳስቦናል ሲሉ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ተናገሩ። በኢፌዴሪ መከላከያ ሰራዊት ላይ ጥቃት ስለመሰንዘሩ የወጣው ሪፖርት አሳስቦኛል ያሉት ሚኒስትሩ በአካባቢው የተከሰተው ችግር ወደ ሰላም እንዲመጣና ከውጥረት እንዲወጣ እንጠይቃለን ሲሉ በትዊተር ገጻቸው ባሰፈሩ ጽሑፍ ገልጸዋል። እዚሁ ጉዳይ ላይ ነው የምንቆየው። የህወሓት ቡድን ላይ የተጀመረው እርምጃ ተጠናክሮ መቀጠል እንዳለበት የአዲስ አበባ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ለኢትዮጵያ ቴሌቪዥን እንዳሉት ጽንፈኛው የህወሓት ቡድን ለህግ እስከሚቀርብ ድረስ እርምጃው ወደ ኋላ ማለት የለበትም ብለዋል። አስተያየቶቹን ተስፋዬ ጫኔ አሰባስቧቸዋል።
የሀገር መከላከያ ሰራዊታችን ያው በቆራጥነት ወደፊት ገፍቶ እነዚህን የተባሉ ኃይሎች ለአንዴና ለመጨረሻ ጊዜ ደምሶ ሀገራችንን ነፃ ማውጣት አለበት ብዬ አስባለሁ። ትንሽ ቅር ያለኝ በመዘግየቱ ብቻ ነው። ይህ ውሳኔ ቀደም ብሎ ቢሆን ኖሮ መንግስትና ህዝብም ሳይንገላታ በፊት በህይወታችንም ይደርስልን ነበረ እና አሁንም ቢሆን አስፈላጊውን ነገር መስዋዕትነት የሚያስከፍል ጉዳይ እንኳ ቢሆን ከመንግስት ጎን ሆነን እስከ ህይወት መስዋዕትነት ድረስ የመክፈል ሙሉ ፈቃደኛ ነኝ በእኔ በኩል።
ከሌላ አካል ስለሆነ የመጣው እንትኑ ተገቢው ምላሽ መስጠት አለበት የሚል እምነት አለኝ። መከላከያ ሰራዊቱ መጀመሪያ ተተንኩሷል። ያው ትንኮሳውን ተገቢው ምላሽ እና የሀገርን ሉዓላዊነት ማስከበር ግዴታው ስለሆነ ያን ማድረጉ ተገቢ ነው ብዬ ነው የማስበው።
እርምጃው ትንሽ ዘግይቷል። በመዘግየቱ ብዙ ዋጋ ያስከፍላል። ግን አሁን ከተጀመረ መቆም የለበትም፣ ወደኋላ መመለስ የለበትም፣ መፈጸም አለበት። በዚህ ነገር ላይ እጃቸው ያሉ ሰዎች ለፍርድ መቅረብ አለባቸው።
ህወሓት የራሱ የሆነ እርምጃ የሚወስድ ሰው እንትን ድርጅት ነው። ገብቶሃል? ለሀገር ምንም በቃ እንትን ዲንታ የሌለው ለራሱ ብቻ የሚኖር ወጣቱ ይህን ነገር ማገናዘብ አለበት። የትግራይ ወጣት አሁን መንቃት አለበት።
ህዝቡ እንግዲህ ምናልባት ልማት የሚፈልግ ህዝብ ነው፣ ታታሪ ህዝብ ነው። ስለዚህ ከመከላከያ ኃይል ጎን በመቆም ይሄን በአጭር ጊዜ አጠናቆ ወደ ልማቱ ፊቱን ማዞር የሚገባው ይመስለኛል። ምክንያቱም ያውቀዋል፣ እስካሁንም ተጠቃሚ አይደለም። ስለዚህ ይሄንን በማወቅ ተገቢውን support ለፌዴራሉ I mean ለመከላከያ ሰራዊቱ ማድረግ ያለበት ይመስለኛል። ይሄን እንደሚያደርግ ጠብቃለሁ።
ህወሓት ሌላ ነው፣ የትግራይ ህዝብ ሌላ ነው እና እነዛ ህወሓት የተባሉትን አካሎች ነው መጥፋት ያለበት እንጂ የትግራይ ህዝብ ከኢትዮጵያ ጎን ሆኖ ህወሓትን እንትን ለማለት የራሱን አስተዋጽኦ እንደሚያደርግ ሙሉ እምነት አለኝ።
አሁን መከላከያችን እያደረገው ነገር ያለ ጥሩ ነገር ነው። እነዛን አድኖ ይዞ ማምጣት ነው፣ ለህግ ማቅረብ ነው ያለበት።
የትግራይ ልዩ ኃይል ለመከላከያ እጃቸውን እየሰጡ ነፍሳቸውን ቢያተርፉ ከዛ በኋላ የሚቀረው የፖለቲካ ስራ ብዙ የሚከብድ አይሆንም።
በተያያዘ የህወሓት ቡድን ላይ እየተወሰደ ባለው እርምጃ የትግራይ ህዝብም ድጋፉን መስጠት እንዳለበት ለሪፖርተራችን ዋለልኝ ታምር አስተያየታቸውን እየሰጡ የአዲስ አበባ ከተማ ነዋሪዎች ተናግረዋል። ተከታትለን እንመለስ።
የኢትዮጵያ አንድነት፣ የኢትዮጵያ ክብረ ወሰን በምንም አይነት መደፈር የለበትም። በዚህ ቡድን የኢትዮጵያ ሕዝብ አንድ ሆኖ መነሳት አለበት። መከላከያችን መደገፍ አለበት። መንግስታችን መደገፍ አለብን። ስለዚህ ይህንን አጥፊ ቡድን ለአንድና ለመጨረሻ መከላከያ ሰራዊትም ሆነ የኢትዮጵያ ሕዝብ በአንድነት ይህን ማስወገድ አለበት።
የሀገሪቱን መከላከያ መንካት በጣም ከህግ የወጣ ከመስመር የወጣ ነገር ነው። የሀገሪቱ መከላከያ ማለት አገር እንጂ ብሔር የለውም። መከላከያ ለሁሉም የቆም፣ ለትንሽ ለጥቁር፣ ለነጭ ለጥቁር ሳይባል ለአገር የቆመ የመከላከያ ሰራዊት ነው እና መከላከያ ሰራዊት የትም ሲገባ ለማስታረቅ ለማረጋጋት እንጂ ለሌላ ነገር አይደለም። ስለዚህ መከላከያ መድፈር አገር መድፈር ነው። እስከሆነ ድረስ ይሄ ለወደፊትም እንዳይለመድ አንድ አስተማሪ የሆነ ቅጣት መወሰድ የግድ ይላል።
ህዝቡ በተቻለው አቅም በሰከነ አይምሮ መከላከያውን መርዳት አለበት። ይህ ኃይል ደግሞ ጥቂት ኃይል ነው፣ ሁሉም አይደለም። የህወሓት ኃይሎች የራሳቸውን ፖለቲካ ለማራመድ ነው ይህን ያህል እንትን የሚሉት። ስለዚህ እነሱን በቃ ህጋዊ የሆነ እርምጃ መወሰድ አለበት። እነዚህ ጸረ ሰላሞች ናቸው እና በትንሽ ኃይል በትንሽ እንትን መበጥበጥ የለበትም ሀገር።
አንደኛ የትግራይ ህብረተሰብ እየተጎዳ ነው ያለው። በትግራይ ህብረተሰብ ውስጥ ያሉ አጥፊ ኃይሎች ናቸው እንጂ የትግራይ ህዝብ ከኛ ጋር ወንድማማች ነው። እናትም አባቶቻችን ብዙዎቹ አሉ። ነገር ግን አሁኑኑ አብይ እርምጃ ካልወሰደ የእሱ መምራት ምንም ዋጋ የለውም። በእኔ በኩል ማለት ነው፣ ራሴን ችዬ የምናገር። ምክንያቱም ታጋሽነቱን አሳየን። በአማራ ክልል፣ በቤንሻንጉል፣ በደቡብ ክልል ብዙ ነገር ጥቃት ተደረገ። እንታገዝ፣ ያደረጋችሁትንም ይዛችሁ መታችሁ አብረን እንስራ። ብዙ ነገር በሚዲያም እንደዚሁም ሰብስቦም ነገራችሁ። ይሄ የማይገባው ህዝብ ካለ በቃ ዱላ ከፈለገ እኛም ወጣቶች አለን፣ በሀገር ጉዳይ ላይ የተዘጋጀናለን። በቃ እኛንም ይጥራን አብይ፣ መታገል እንችላለን።
ህወሓት እና ትግራይ ህዝብ እኔ አንድ ነው ብዬ አላምንም። ምክንያቱም ህወሓት እንደ ራሴ ሳየው ስልጣንን የሚሻ፣ ወንበርን የሚፈልግ፣ በግድያና በዛቻ በጉልበት ስልጣንን ለማግኘት የሚጣር ኃይል ነው ብዬ ነው ማምነው እንጂ በተፈጥሮ በ knowledge እና በትምህርቱ በተለያዩ criteria ውን የሚያስፈልገው አሟልቶ ስልጣን ላይ ቢዋጋ ወይንም ስልጣን ላይ ለመወዳደር ቢመጣ ምንም ችግር የለውም። ግን በንጹሐንን ደም በማፍሰስ ትግራይን እየመሰለ የሚመጣ ሰላይ group ወይም የፖለቲካ ፓርቲ ነው ብዬ ነው ማምነው። ይህንን ደግሞ መንግስት ከስር መሰረቱ መፍትሄ መስጠት አለበት ብዬ አምናለሁ።
ህዝቡ እዛ ውስጥ ካሉ ለዚህ ጸረ ሰላም የሆኑ ኃይሎችን አሳልፎ ለመንግስት ማስረከብ አለበት። ምክንያቱም የራሱን ሰላም ማረጋገጥ ከፈለገ እነዚህን ጸረ ሰላም ኃይሎች አሳልፎ ለመንግስት መስጠት ያስፈልጋል። ከዛ በኋላ ያለውን ነገር ደግሞ ከመንግስት ጎን በመሆን ለመንግስት ጽኑ አቋም ይዞ ሰላም የሚረጋገጥበትን መንገድ፣ የእውነት መሞት የለብንም።
ጥፋተኛ እንግዲህ ብዬ እንደማስበው ይሄ ህወሓት ነው እና አገርን ለመበታተንና ህዝቡን እንዲህ ማድረጉ ተገቢ አይደለም። አንድ ሰው ኢትዮጵያዊ ሆኖ እንዴት አገርን እንዲህ ለመበታተን እንዲህ ያደርጋል? እና ጥሩ ስራ እንዳላረገና ጥሩ ነገር እንዳላደረገ ነው ብዬ የማስበው።
እነዛ የተደረጉ የሰላም ጥሪዎች እንደ ፍራቻ ተቆጥረው ህዝብን ለማተራመስና አገርን ለመበተን ይሄ እኩይ ተግባር እየተፈጸመ ይገኛል። ይሄ ስህተት የተሞላበት ኢትዮጵያዊነትንም የትግራይ ህዝብንም የማይመጥን አስተሳሰብ መሆኑን የኢትዮጵያ ህዝብ ጠንቅቆ ያውቋል። ይሄ እንግዲህ እየተደረገ ያለው በጥቂት ጽንፈኛ ቡድኖች፣ ግለሰቦች ነው። ይሄን ነገር መንግስት አፋጣኝ እርምጃ ወስዶ በሀገሪቷ ላይ ሰላም ማረጋገጥ፣ የዜጎችን ደህንነት የማስጠበቅ ኃላፊነቱን እንዲወጣ በእኔ በኩል ይህንን ነው የምለው።
መንግስት እርምጃ መውሰድ አለበት። ህዝብ ሲጨፈጭፉ ቆዩ፣ ብሔር ከብሔር ሲያጣሉ ቆዩ። አሁን ደግሞ ምንም ብሔር የሌለው የመከላከያ ሰራዊት ማለት አንድ ኢትዮጵያን ወክሎ የሚኖር ላይ እንደዚህ አይነት ጥቃት ማድረሳቸው ይሄ ምንም መንግስትን መፈንቅል አደረጉ ከማለት ምንም አልተናነሰም፣ አድርገዋል። ስለዚህ ከነሱ ላይ ከባድ እርምጃ መውሰድ ነው። ምንም ሌላ አማራጭ የለም።
በሌላ ዜና በጽንፈኛው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የተቃጣውን ትንኮሳ በችግር ጊዜ ጋሻ በሰላም ጊዜ ገበሬ ለሚሆነው ሰራዊት የማይገባ ክህደት መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡት ነዋሪዎቹ መንግስት እየወሰደው የሚገኘውን እርምጃ እንደሚደግፉ ገልጸው ኢትዮጵያውያን እንደ ታሪካቸው በጥቃት ጊዜ አንድ በመሆን የአካባቢያቸውን ሰላም ለማስጠበቅ እንዲተባበሩም ጠይቀዋል። ራሄል ፍሬው ናት አስተያየቶቹን ያሰባሰበችው።
ትግራይ ክልል ላይ ላለ ገበሬ፣ ትግራይ ክልል ላይ ቤቱ ለፈረሰበት የሚሰራን አካል ይቅርና ለሌላም ቢሆን መደረግ የሌለበትን ድርጊት ነው ለመከላከያ ሰራዊት የተደረገውና እኔ ደሞዝ እየተከፈለኝ ጥሩ ቤት ላይ ምቾት ያለው ትራንስፖርት እያገኘው እየበላሁ እየጠጣሁ እየተኛ ነው። አፈር ላይ ለሚተኛ መከላከያ ሰራዊት፣ ህይወቱን ሳይሳሳ ለሚሰጥ ሰራዊት ይሄ ድርጊት እኔ እንጃ፣ ይቅርታ በእምነቴ ሊድና የዲያብሎስ ነው።
መከላከያ ሰራዊቱ በብዛት እንግዲህ የትግራይን ሕዝብ ሲጠብቅ የቆየ ነው። በተፈጥሮ አደጋም ሲጎዱ እዛው አካባቢ የትግራይን ማህበረሰብ ሲያገለግል የቆየ ነው እና ይህን መከላከያ ሰራዊት ማለቴ በጦርነት ከመጠበቅ በዘለለ በማህበራዊ ሕይወትም አብሮ የሚኖር መከላከያ ሰራዊት ነው እንደምናየውም እንደምንሰማውም እና በዚህ ላይ ጥቃት መሰንዘር በጣም ትልቅ ክህደት ነው። ከዛ በዘለለ ደግሞ ሀገርን የሚያዳክም ነው። የሀገርን ሉዓላዊነት ውስጡ ነው እንደመዳፈር ነው የምቆጥረው እና ይሄ ያሳዝናል። ምናልባትም ህወሓት ይሄ የቆየበት በግትርነት የመጣ እንዲሁም ደግሞ አሁን ላይ ላለው ለሌላው ማህበረሰብ ወይም ደግሞ ሌላው ማህበረሰብ ይወክለኛል የሚለውን መንግስትም እውቅና ያለመስጠት ነው እና ያሳዝናል። እንደ ማንኛውም ኢትዮጵያዊ ያዝኛለሁ።
በርካታ ንጹሐን ዜጎች አልቀዋል በእነዚያ ጥንፈኛ ቡድኖች። አሁንም ጊዜው አልዘገየም። የእነዚያ ንጹሐን ደም ጠርቷቸው እንግዲህ ጠባቂያቸውን መከላከያ ሰራዊት መዳፈር ማለት ይህ በጣም ትልቅ ውርደት ነው።
ህወሓት ህዝቡ እምቢ ብሎት ነው ልታስፈጀን ነው ብሎ no ካለው አይ በርዷል ተብሎ ባለበት እንዲቆም እንዳይደረግ ነው እኔ የማስተላልፈው መልእክት። ባለበት መቆም የለበትም እስከ መጨረሻው ድረስ የማያዳግም እርምጃ።
አስተያየቶቹ ይቀጥላሉ። በተለያዩ የሀገራችን አካባቢዎች ኢትዮጵያውያን ምን አይነት ሀሳብ እየሰጡ ነው የሚለውን እየተከታተልን ነው። የትግራይ ሕዝብ በሀገሪቱ ላይ እኩይ ተግባር እየፈጸሙ ያለውን የህወሓት የጥፋት ኃይሎችን በመቃወም ከመንግስት ጎን ሊቆም እንደሚገባ የሀረሪ ክልል ነዋሪዎች ተናግረዋል። ነዋሪዎቹ ከመንግስትና ከመከላከያ ሰራዊት ጎን በመቆም የድርሻቸውን እንደሚወጡም ለኢትዮጵያ ዜና አገልግሎት ገልጸዋል። ሀሳባቸውን ተከታትለን እንመለስ።
መንግስት የወሰደው እርምጃ ትክክል ነው። ምክንያቱም እስከ ዛሬ ብዙን በማባበል ብዙ ሂደት ሄዷል። እንደውም በጣም late ሆኗል ነው የምለው። በጣም late ሆኗል። በጣም ዘግይቷል መንግስት። ምክንያቱም ብዙ ወገኖቻችን እየታረዱ እየተጨፈጨፉ ናቸው። ስለዚህ የወሰደው እርምጃ ትክክለኛና አንድና አንድ ነው። ከወገኖቻችን ከትግራይ ህዝብ የሚጠበቀው እነዚህን ጨፍጫፊዎች አጋልጦ ለመንግስት መስጠት አለባቸው። እኛ ወንድሞቻችን ወገኖቻችን ስለሆኑ የእነሱን ሰላም እንፈልጋለን።
በየቦታው ረብሻ ሲፈጠር ይሄ ህወሓት የሚባል ቡድን በቃ እሱ ነው እንትን እያለ ያለው እንደዚህ። ስለዚህ አሁንም ጭራሽ በሀገራችን በጦር ሰራዊት ላይ የማይደረግ ነገር ህዝብን በጠበቁ እንደዚህ መደረግ የለበትም በጦር ሰራዊቱ ላይ። ይሄ ተገቢ እርምጃ ነው የምለው። እኔ በተለይ ወጣቱ መንግስትን በማዳመጥ ከመንግስት ጎን መቆም አለበት ነው የምለው።
ሀገር እየበተኑ ሀገርን እየፈረሱ ስልጣን ይፈልጋሉ። ሀገር ተበትኖ ስልጣን መፈለግ የማይሆን ነገር ነው። ሀገር እንደ ሀገር ካለ ነው ስልጣን የሚፈለገው። እነሱ የራሳቸውን ስልጣን ብቻ ፈልገውት ነው ይሄን ነገር እያደረጉት ያሉት። ያሰቡት ለህዝቡ አይደለም፣ ለትግራይ ህዝብ አይደለም ያሰቡት። የትግራይ ህዝብ ከመንግስት ጎን ቆሞ ይህን ሰላም ማስከበር አለባቸው።
አሁን ደግሞ ከትላንት በስቲያ ወደ ነበረው ሁነት ስንመለስ፣ ወደ ትግራይ ክልል የብር ኖት ለውጥ ለማድረግ ከትላንት በስቲያ ምሽት ወደ መቀሌ ሄደው የነበሩት ሁለት አውሮፕላኖች አጋጥሟቸው የነበረው እክል በመከላከያ ሰራዊቱ አማካኝነት ሊፈታ እንደቻለ የብሔራዊ ባንክ ሰራተኞች ገልጸዋል። በወቅቱ 1.3 ቢሊየን አዲስ ብርና 4 ቢሊየን አሮጌ ብር ይዘው የነበሩት አውሮፕላኖቹ ተፈጥሮ በነበረው ሁኔታ ለሰዓታት ተጉላልተውም ነበር። አጠቃላይ የተፈጠረው ሁኔታ ምን ይመስል ነበር የሚለውን አስማማው ነው እንደሚከተለው አዘጋጅቶታል።
በኢትዮጵያ እየተካሄደ ያለውን የገንዘብ ኖት ለውጥ ተከትሎ በብሔራዊ ባንክ አሰራር መሰረት ልክ እንደ ሌሎች የሀገሪቱ አካባቢዎች ሁሉ በትግራይ ክልል ያሉ ባንኮች የሰበሰቧቸውን 4 ቢሊዮን አሮጌ ብር ለማምጣትና 1.3 ቢሊዮን ብር አዳዲስ ኖቶችን ለባንኮች ለማከፋፈል ተልዕኮ ተሰጥቶ ይህንን ገንዘብ እንዲያጓጉዙ የኢትዮጵያ አየር መንገድ ንብረት የሆኑት ቦይንግ 787 ድሪምላይነር እና ኤርባስ አውሮፕላኖች ተመድበዋል።
ከምሽቱ 4 ሰዓት ገደማ መንግስታችን ምንም አይነት የውጊያ ጥርጣሬ ስላልነበረው ሁለት የ cargo aircraft ሙሉ አዲሱን የተለወጠውን ገንዘብ ወደ መቀሌ ልከን የተቀየረውን አሮጌ ለማምጣት ከምሽቱ 4 ሰዓት እስከ 4 ሰዓት ተኩል ሁለት የኢትዮጵያ አየር መንገድ አውሮፕላኖች መቀሌ ይገኙ ነበር።
አውሮፕላኖቹ ከአዲስ አበባ በ24/02/2013 ምሽት ይህን ስራ የሚያስፈጽሙ የብሔራዊ ባንክ ሙያተኞችንና የሚከፋፈለውን አዲሱን ብር በመያዝ ወደ መቀሌ አመሩ። በመቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱም ነገሮች በተለመደ ሁኔታ ቀጥሎ ነበር ይላል ስራውን የማከናወን ኃላፊነት ሰጥቷቸው ወደ መቀሌ ካመሩ የብሔራዊ ባንክ ሰራተኞች መካከል አንዱ የሆነው ቢኒያም ፈቃዱ።
መቀሌ በደረስንበት ሰዓት ላይ ቀድሞኝ የሄደ አንድ አይሮፕላን ነበረ፣ አሮጌ የተቀየረ ብር የሚጭን። እኔ የተወሰነ ያስኩትን ብር ለማውረድ ባረፍኩበት ሰዓት ላይ ምንም አይነት የተኩስም ሆነ የረብሻ አይነት ስሜት አልነበረም።
በዚህ ሰላማዊ ሁኔታ ውስጥ ሆነው የብሔራዊ ባንክ ሰራተኞች የሰበሰበውን አሮጌ ብር ወደ አውሮፕላን የመጫንና የአዲሱን ብር ርክክብ በመፈጸም ላይ በነበሩበት ሰዓት ድንገት በአካባቢው የተኩስ ድምፅ ተጀመረ ይላል ቢኒያም ፈቃዱም።
አሁን አውሮፕላኑም አረፈ፣ እኛም ወርደን ወደ የሚጫነው ወደ አሮጌው ብር የሚጭነው አውሮፕላን ጋር ተጠጋን። ሰላማዊ ነበረ ስራው፣ በስርዓቱ እየተካሄደ ነበረ። እዛ ጨርሰን እኔ ወደ ያዝኩት አዲስ ብር ርክክብ ልክ ልንጀምር አካባቢ የተወሰኑ የተኩስ ድምጾች መጡ። ወዲያው የነበረው የጸጥታም ይሁን ሰራተኞች፣ የባንክ ተወካዮች፣ የንግድ ባንክ ተወካዮች ሰራተኞችም በነበረው ተኩስና እንትን በመደናገጥ ቦታውን ለተወሰነች ደቂቃ ለቀን ሄድን።
ይህ በድንገት የተፈጠረው ሁኔታ ከአዲስ አበባ የሄዱት የብሔራዊ ባንክ ሰራተኞችም ሆነ አዲሱን ብር ለመረከብ የመጡ በትግራይ ያሉ የባንክ የስራ ኃላፊዎችም ስራቸውን አቋርጠው ከአካባቢው ዞር እንዲሉ አስገድዷቸዋል። ነገሮች በዚህ ሁኔታ ለሰዓታት ከቆዩ በኋላ የሀገር መከላከያ ሰራዊት ወደ አውሮፕላን ማረፊያው በመድረስ ሁኔታዎችን ተቆጣጥሮ ስራዎች በነበሩበት ሁኔታ እንዲቀጥሉ አስችሏል።
ተኩሱ ወደ በጣም ትንሽ ሜትር ነች፣ 200 300 ሜትር አካባቢ ነው። በጣም ከፍተኛ የሆነ ጩኸት፣ ፍንዳታ ነበረና በዛ መሀል ላይ የምናስረክበውን ብር የምንረክበውን ብር ያልሆነ ቦታ ላይ ትተን ወደ ሁላችንም መደናገጥ መንፈስ ተበታተንን። ከዛ መከላከያ መጥቶ ለማረጋጋት ሞከረ። አረጋግቶንም ሂደቱን ቀጠልን። ሂደቱን በቀጠልንበት ሰዓትም የተኩሱ ድምፅ እንደዛው ቀጥሏል። እንደዛም ሆኖ ስራችንን የተሰጠንን ኃላፊነትና ድርሻ መወጣት ስላለብን ከመከላከያ አካል ጋር መከላከያ ሙሉ ኃላፊነትን ወስዶ ስራውን እንድንቀጥል አድርጎን ስራውን ሰራን። ግን እጅግ በጣም መጉላላቶች ነበሩብን።
በወቅቱ የኢፌዴሪ መከላከያ ሰራዊት በትግራይ ልዩ ኃይል ጥቃት እንደደረሰበት ስለመስማቱ የሚገልጸው ቢኒያም በዚህ ሁኔታ ውስጥ ሆኖ ወደ አውሮፕላን ማረፊያው በመድረስ ሁኔታዎችን ተቆጣጥሮ የገንዘብ ልውውጡ ስራ እንዲከናወን መከላከያ ሰራዊቱ ያበረከተው አስተዋጽኦ እጅግ አስደናቂ ነበር ይላል።
የትግራይ ልዩ ኃይል ነው እዛ ጋር እያወሩ ያሉት። ልዩ ኃይሉ መከላከያው ካምፕ ላይ ተኩስ እንደጀመረ አይነት ነገር ነው security ዎች ሲያወሩ የነበረው የሰማሁት። እና ተኩሱ እጅግ በጣም እዛው ካምፑ area ላይ እንደሆነ በግልጽ ይታያል። በአግባቡ እንዲጠናቀቅና በአግባቡ ለተሄደላቸው ባንኮች ገንዘቡ እንዲደርስ የመከላከያ አስተዋጽኦ ጉልህ ነበረ። እነሱ ባይኖሩ already አይሞከርም ነበረ። በነበረው መደናገጥና እንትን አንጻር እነሱ መጥተው ሁሉን ነገር አንድ ላደረጉ፣ አረጋጉ። በየወሰድኩት በየባንኩ በየ branch ኡ ማይጨው፣ አድዋ፣ ሽረ እንዳስላሴ፣ አዲግራት፣ መቀሌ ወጋገን ባንክ ለነሱ በትክክል እንዲደርስ አድርገው እያንዳንዱ መከላከያ አጅቦ ከግቢው ሲወጣ ነበረ። እና ከዛ በኋላ እኛም እዛው ባለንበት ካፒቴኖቹን በተደናግጠው ውስጥ መጠለያ ውስጥ በነበሩበት ሰዓት ከአዲስ አበባ ተደወለ፣ እንድንነሳ ተደረገ። በአስቸኳይ እንድንወጣ ተደረገ። ጉዟችንን ወዲያው ተነስተን ወደ አዲስ አበባ መጣን።
ይህን ሀገራዊ ኃላፊነት ወስደው ወደ መቀሌ ያመሩት የብሔራዊ ባንክ ሰራተኞችና ሁለቱ አውሮፕላኖችም 1.3 ቢሊዮን አዲሱን ብር ለባንኮች አከፋፍለውና 4 ቢሊዮን ብር አሮጌውን ብር ይዘው ቦሌ አውሮፕላን ማረፊያ በ24/02/2013 ሊነጋጋ ሲል ከሌሊቱ 10 ሰዓት በሰላም ማረፍ ችለዋል።
ዜናዎቻችን ይቀጥላሉ። ከህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ ነበር በሚል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ ጸጋዬ መብራቱ በቅጽል ስሙ ካሳይ፣ ገብረ ማርያም አናንያም፣ ዋስትና ተሾመ ወይንም ጃልሴና፣ አብርሃም መሀሪ፣ ኮሎኔል ተስፋዬ በቅጽል ስሙ ባሌስትራና ሌሎች 19 የህወሓትና የኦነግ ሸኔ የጥፋት ኃይሎችን በቁጥጥር ስር መዋላቸውን ነው ተቋሙ የገለጸው። የክልሉ ብሔር ብሔረሰቦችን በማጋጨት በየአካባቢው የትርምስ ቀጠናን በማድረግ አሲረው የነበረው ሴራ ከሽፎ ግለሰቦቹም በቁጥጥር ስር ውለዋል ነው ያለው የተቋሙ መረጃ። በተመሳሳይ በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረውን ተመሳሳይ ጥፋት በዚያውም በክልሉ ውስጥ በአሶሳና ካማሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ እልቂት ለመፈጸም የህወሓት የጥፋት ቡድን አባል የሆነው አቦይ ፀሐዬ ተልእኮውን ወስደው ሲንቀሳቀሱ የነበሩት ዮሐንስ ግርማይና ርዕሶም ግርማይ የተባሉ ግለሰቦች ከሌሎች 20 ግብረ አበሮቻቸው ጋር በቁጥጥር ስር ውሏል። በጋምቤላና ቤንሻንጉል ጉሙዝ ክልሎች እነዚህን የጥፋት ኃይሎች በቁጥጥር ስር ለመዋልና ሴራቸውን ለማክሸፍ በተካሄደው ዘመቻም የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽን እንዲሁም የየክልሎቹ የጸጥታ አካላት በቅንጅት መሳተፋቸውም ተገልጿል። በሌሎች ክልሎችም ተመሳሳይ ጥፋት ለመፈጸም ተልዕኮ ወስደው ሲንቀሳቀሱ በነበሩ የጥፋት ኃይሎች ላይም ጥብቅ ክትትል እየተደረገ ነው ብሏል። በአጠቃላይ የጥፋት ሴራውን በማክሸፍ ዙሪያ እየተሰሩ ያሉ ስራዎችን በተመለከተም በተከታታይ መረጃዎችን ለሕዝብ ይፋ እንደሚያደርግ የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ዜናዎቻችን ይቀጥላሉ። ወደ ሌሎች ጉዳዮቻችን ስንሻገር የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሶስተኛውን ሀገር አቀፍ የሙስና ቅኝት የሙከራ ጥናት ላይ ከባለድርሻ አካላት ጋር ውይይት በማድረግ ላይ ይገኛል። የሙከራ ጥናቱ እንደ ሀገር ባለው የሙስና ችግር ላይ ያተኮረ ሲሆን በዛሬው ውይይት ያስፈለገበት ምክንያትም ለዋናው ጥናት ተጨማሪ ግብዓት ለማሰባሰብ ነው ተብሏል። ጥናቱ በአዲስ አበባ ከተማ አስተዳደር፣ በደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም በኦሮሚያና በአፋር ክልሎች ላይ ያተኮረ መሆኑም ተገልጿል። ይህንኑ ውይይት እየተከታተለ የሚገኘው ሪፖርተራችን አቤል ሙሉጌታ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ አቤል፣ እንደምን ውለሃል? እስኪ ውይይቱ ያተኮረባቸው ነጥቦች ምንድን ናቸው? የተገኙ ግብአቶችስ ምን ይመስላሉ? ሀሳቦችን አሻግረን።
በጣም አመሰግናለሁ መቅደስ። እንግዲህ ቀደም ብለሽ እንዳልሽው ሶስተኛው ሀገር አቀፍ የሙስና ቅኝት የሙከራ ጥናት ነው እንግዲህ እየተደረገ የነበረው እና በዚህ የሙከራ ጥናት ላይ እንግዲህ ቀደም ብሎ በተጠቀሱት አራቱ ቦታዎች ላይ የኦሮሚያ ክልል፣ ደቡብ ብሔር ብሔረሰቦች እና እንዲሁም የአዲስ አበባ ከተማና አፋርን ጨምሮ የተደረገው 318 በሚሆኑ የ sample ቦታዎች ላይ ተወስዶ የተደረገው ጥናት በአጠቃላይ የሚያመላክተው እንግዲህ የሙስና ሁኔታው አሁንም ድረስ በነበረው ልክ እንደቀጠለና ስፋቱን በዛው ልክ እንዳለ፣ በእርግጥ ይህ የዚህ ጥናት ግኝት እንደ አጠቃላይ ያለውን በሀገር ውስጥ ያለውን የሙስና የሚወስንና የመጨረሻ ድምዳሜ ነው ማለት አይቻልም። በሙከራ ትግበራው ላይ የተረጋገጠው ማለት ነው። ምናልባትም ለዚህም እንግዲህ የሙስና መስፋት እንደ ምክንያት እየተጠቀሱ ያሉ ነገሮች ምንድን ናቸው? የስራ እድል ማጣት ወይም ደግሞ የስራ አጥነት ቁጥር መጨመር፣ ሰላምና ጸጥታ አንዳንድ ቦታዎች ላይ አለመኖርና በተለይም ደግሞ በፍጥነት ለመበልጸግ የሚደረጉ ጥረቶችም እንደዚሁ በምሳሌነት ተጠቅሰዋል ማለት ነው። ስለዚህ ይህንን ችግር ከመቅረፍ አኳያም ብሎ እንግዲህ ጥናቱ ይህ የሙከራ ጥናት ያመላከተው በተለይ በአንዳንድ ቦታዎች ላይ ሴት አመራሮች የተሻለ ሙስናን በመዋጋት አስተዋጽኦ አላቸው የሚል ምላሾችን ማግኘቱንም እንደዚሁ አመላክቷል ማለት ነው። ከዚህም ባለፈ ደግሞ የትኞቹ area ዎች ላይ ወይም ደግሞ የትኞቹ ቦታዎች ላይ ነው ከፍተኛ የሆነ የሙስና መጨመር የሚታየው የሚለውንም እንደዚሁ ለመጥቀስ ሞክሯል። በዚህ የሙከራ ጥናት ላይ ማለት ነው። በመሬት management ወደ መሬት አስተዳደር አካባቢ ላይ፣ የትራፊክ ፖሊስና ፖሊሶች አካባቢ፣ መገናኛ ብዙሃኖችም እንደዚሁ ተጠቅሰዋል። በ NGO ዎች፣ በባንኮች እና ሌሎችም እንደዚህ መሰል የተለያዩ ተቋማቶች ላይም የሙስና ሁኔታዎች በከፍተኛ ሁኔታ መኖሩን እንደዚሁ አመላክቷልና ነገር ግን ቀደም ብዬ እንደጠቀስኩት የዚህ የሙከራ ትግበራ ውጤት በአጠቃላይ የመጨረሻው ድምዳሜ አይደለም። አጠቃላይ እንደ ሀገር ያለውን ነገር ወይም ደግሞ ሀገራዊ ምስሉን ለመቃኘት በሚደረገው አጠቃላይ ጥናት ውስጥ የሚደረገውን ሂደትና ምን ግብአቶች ሊካተቱ ይገባሉ የሚለውን ማመላከቻ ውይይትም ጭምር ነው የተነሳው። እንግዲህ እዚህ የተገኙ ባለድርሻ አካላትም የተለያዩ የውይይት ሀሳቦችን አንስተዋል። በተለይ ሙስናን ከመዋጋት አኳያ ህብረተሰቡ ውስጥ አሁንም ከፍተኛ የሆነ ስነ ምግባርን የተላበሰ ሆኖ እንዲያድግ ከማድረግ አኳያ ወይም ህብረተሰቡ ላይ ያለውን ግንዛቤ ከፍ ከማድረግ አኳያ የበለጠ መስራት ይገባል የሚሉ ነገሮች ተገልጸዋል ማለት ነው። ምናልባትም አሁን ላይ በጠቀስኳቸው ቀደም ብዬ በጠቀስኳቸው ቦታዎች ላይ ወደ 318 የሚሆኑ ቦታዎች ላይ ነው ተመርጦ የተወሰደውና ግን እንደ አጠቃላይ በሀገር አቀፍ ደረጃ ለሚደረገው የጥናት ስራ ደግሞ 7000 የሚሆኑ ቦታዎች ላይ በሁሉም ከተማ አስተዳደር በሁሉም ክልሎች ውስጥ የሚደረግና ይህንንም በተግባር በቅርቡ እንደሚጀመርም ተገልጿል ማለት ነው። ጥናቱን እያደረገ ያለው ፍሮንቲር የተሰኘ የጥናት ድርጅት ሲሆን ምናልባትም ይህንን ትክክለኛና ወካይ የሆነ መረጃ ይዞ ለመቅረብ የዛሬውም ውይይት አጋዥ እንደነበረ ተገልጿል። በአጠቃላይ ይህን ይመስላል መቅደስ።
አቤል፣ ለመረጃዎች እናመሰግናለን። መልካም ቀን። ወደ ሌላ ጉዳይ ስንሻገር በተያዘው የምርት ዘመን ማሳቸውን በኩታ ገጠም የጤፍ ሰብል በመሸፈን ከባለፈው ዓመት የተሻለ ምርት ለማግኘት እየሰሩ መሆናቸውን የቤንሻንጉል ጉሙዝ ክልል የአሶሳ ወረዳ አርሶ አደሮች ገልጸዋል። በክልሉ ጤፍን በክላስተር የመዝራት ልምድ እንዲዳብር የማስተዋወቅ ስራም እየተሰራ ይገኛል። ጀማል አህመድ ተጨማሪ ዘገባ አለው።
በቤኒሻንጉል ጉሙዝ ክልል የአሶሳ ወረዳ ነዋሪ የሆኑት አርሶ አደር አህመድ አሊና አርሶ አደር ሰይድ ሐሰን በአካባቢያቸው የክላስተር እርሻ እንዳልተለመደ ይናገራሉ። ይሁንና በተያዘው የምርት ዘመን በባለሙያና በቴክኖሎጂ በመታገዝ የጤፍ ማሳቸውን በኩታ ገጠም እርሻ በማረስ የጤፍ ሰብላቸው አሁን ላይ በጥሩ ቁመና ላይ እንደሚገኝ ለኢቲቪ ገልጸዋል።
እኔ ከ1 ሄክታር 3 ኩንታል ነው የምናገኘው። ይሄ የማጋነንም አይደለም። እንዳውም ይህን የምታየው መሬትን ለቀነዋል። አቀንጭራ በሚል ተሳዶ ለቀነዋል። የከብትና የበግ መኖሪያ ነበር። ለነገር ግን አሁን ባለሙያዎች ባስተማሩን መሰረት በኩታ ገጠም ብትሰሩ ይህን ለውጥ ያመጣል የሚል በዛ አይነት በሄክታር ወደ 10 12 ኩንታል እናገኛለን የሚል አለ። በእኔ እንዳርሶ አደር ነው።
በኩታ ገጠም መዝራቱ አንደኛ ሰብሉን በቅርብ ለመከታተልና ከአውሬና ከተለያየ ተባይ ለመንቀሳቀስ፣ አሁን ይሄ መስመሮችን ጠብቀን ስንመጣ ጊዜ እህሉም አይበላሽም፣ በተባይ ቁጥጥርም ለማድረግ ይመቻል።
የክልሉን ርዕሰ መስተዳድር አቶ አሻድሊ ሐሰንን ጨምሮ ከፍተኛ የክልሉ አመራሮች የእነ አርሶ አደር አህመድ አሊን ኩታ ገጠም የጤፍ ሰብል ጎብኝተዋል። በዚሁ ጊዜ የአሶሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ እንደገለጹት በወረዳው ከ6500 ሄክታር በሚበልጥ ማሳ ላይ የተጀመረው የጤፍ ክላስተር ውጤታማ መሆኑን ተናግረዋል።
በ2013 የምርት ዘመን ወደ 7915 ሄክታር እንዘራለን ብለን ፕላን አድርገን ነበር። ወደ 6530 ሄክታር በጤፍ cover አድርገናል። በዚህም ውስጥ 38 ሄክታር በኩታ ገጠም ዘርተናል።
የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ በጥቂት ማሳ ላይ የተጀመረው የጤፍ ክላስተር እርሻ ለሌሎች አርሶ አደሮች እንዲስፋፋ ከሚመለከታቸው አካላት ጋር ቢሮው እየሰራ ነው ብለዋል።
አጠቃላይ በክልላችን የለሙ በቆሎ፣ ማሽላ፣ አኩሪ አተር፣ ሌሎች ስንጎበኝ ነበር። ዛሬ ደግሞ ጤፍ ክላስተር ነው ለማየት የሞከርነውና ያለው ጅምር አርሶ አደር የሚያበረታታና በዛ ምርምሮች እዚህ እኛ ውስጥ አሉ፣ ዩኒቨርሲቲዎች ጠርተናል፣ ኮሌጆች አሉ። ይህንን ለማስፋት ቀጣዩ በተሻለ ሁኔታ ጤፍ ማምረት እንድንችልና አካባቢ ሰው የሚፈልገውን ማምረት እንድንችል ጭምር ለማሳየት ያለው ሙከራዎች እንዲያዩ ስለፈለግን ነው የዛሬ ጉብኝት።
የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው በአንዳንድ የክልሉ አካባቢዎች የደረሱ ሰብሎችን የመሰብሰብ ስራ አርሶ አደሩ መጀመሩንም ገልጸዋል።
አጠቃላይ እንደ ቤንሻንጉል ጉሙዝ ክልል ስናይ ምርቱ እንደሚጨምር ያው ቅድመ ግምት ተቀምጧል እና ምርቱ በእንትን ላይ በማሳ ላይም ሲታይ በጥሩ ደረጃ ላይ እንዳለ ነው የሚመላከተው ማለት ነው። መተከል ላይ ከነበረው የጸጥታ ሁኔታ መተከል ላይ ሰፊ የሆነ ዘንድሮ ባደረግነው ትኩረት ሰፊ የሆነ መሬት ነው የለማው ማለት ነው። በባለ ሀብት ደረጃም በአርሶ አደር አሁን በአሁኑ ደረጃ ሁሉንም የማህበረሰብ በአመራርም የጸጥታ አካላትም በመርብርብ የደረሱ ሰብሎች ላይ በመሰብሰብ ላይ የሚገኙበት ሁኔታ ነው ያለው።
የክልሉ ከፍተኛ አመራሮች በአረንጓዴ አሻራ የችግኝ ተከላ መርሃ ግብር በክልሉ የተተከሉ ችግኞች ያሉበትን ሁኔታ በተለያዩ አካባቢዎች ተዘዋውረው ጎብኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ትምህርት ሚኒስቴር በኮሮና ቫይረስ ወረርሽኝ ምክንያት የተቋረጠውን መደበኛ ትምህርት በማስቀጠል ሂደት ላይ ከሃይማኖት አባቶች ጋር ምክክር በማካሄድ ላይ ይገኛል። የምክክር መድረኩን የትምህርት ሚኒስቴር ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ጋር በጋራ በመሆን አዘጋጅተውታል። በምክክር መድረኩ ላይ ከፌዴራልና ከክልል የተውጣጡ የሃይማኖት ተቋማት ጉባኤ አባላት የተሳተፉ ሲሆን በመማር ማስተማር ሂደቱ ላይ የሃይማኖት አባቶች ሚና ምን መምሰል እንዳለበትም ውይይት ተካሂዷል። በመድረኩ ላይ ኮቪድ-19ን ለመቆጣጠር የወጣውን መመሪያ ለሃይማኖት አባቶች የቀረበ ሲሆን ሃይማኖት አባቶችም በመመሪያው ላይ ውይይት አካሂዷል። የሃይማኖት አባቶቹ መደበኛ ትምህርቱን ለማስቀጠል በሚደረገው ጥረት ውስጥ ትልቅ ኃላፊነት እንዳለባቸውም ተገልጿል። ከሃይማኖት አባቶች ጋር የሚደረገው ምክክርም በነገው ዕለትም የሚቀጥል ይሆናል ተብሏል። ዘገባው የሪፖርተራችን ቤተልሔም ጥጋቡ ነው። የኮሮና ቫይረስን መከላከል ጎን ለጎን በአፋር ክልል የሚገኙ የቱሪዝም መዳረሻዎችን በማስጎብኘት የቱሪዝም ኢንዱስትሪን ማጠናከር እንደሚገባ የክልሉ ባህልና ቱሪዝም ቢሮ አስታወቀ። የቢሮው ኃላፊ አቶ አሊ መሐመድ በኮሮና ቫይረስ ወረርሽኝ ምክንያት የክልሉ የቱሪዝም እንቅስቃሴ መቀዛቀዙን ገልጸው ጎብኚዎች ቫይረሱን እየተከላከሉ መጎብኘት እንዲችሉ ዝግጅት መደረጉን አስረድተዋል።
ኮቪድ 19 ከታይሴ የኒህን ታዕቢ ከመከዕኮ ቱሪዝሚ ደምሕዌህ ወነህና ማይንክተኖኽ ሶለ ሱጌሂ
የቱሪዝም እንቅስቃሴ በኮሮና ምክንያት የተቀዛቀዘ ቢሆንም አሁን ኮሮናን በመከላከል መጎብኘት እንደሚቻል ከተለያዩ የዓለም ሀገራት ተሞክሮ በመነሳት ጎብኚዎች ራሳቸውን ከበሽታው በመጠበቅ እምቅ የሆነ የቱሪዝም ሀብቶቻችንን መጎብኘት እንደሚችሉና በክልላችን የቱሪዝም እንቅስቃሴ በይፋ መጀመሩን እናበስራለን።
የቱሪዝም ማስፋፊያና ፓርኮች ዳይሬክተር አቶ መሐመድ ሐሰን የኮሮና ቫይረስ በቱሪዝም ዘርፍ ላይ ያደረሰው ጉዳት ከባድ መሆኑን ገልጸው ጥንቃቄ በተሞላበት መንገድ ማስጀመር የሚያስፈልግበት ወቅት ላይ መደረሱን ተናግረዋል።
Qafar Rakaakay caddol waynik hattuh tanih tan number one destination ዳሎል አፋር ረካካይ ዶለቲ ሐዶ هنا ደቡብ ኢትዮጵያ ሐዶ هنا ዓለም ላ።
በኮቪድ ወረርሽኝ ምክንያት የቱሪዝም እንቅስቃሴ የቆመበት ሁኔታ ነበር። ከዚህ ጎን ለጎን የተቀዛቀዘው ቱሪዝም ኮሮናን በመከላከል የቱሪዝም እንቅስቃሴን ማሳደግ እንደሚቻል የተመቻቸ ሁኔታ እንደተፈጠረ ጎብኚዎችም ያለምንም ስጋት የቱሪዝም መዳረሻ ቦታዎቻችንን እንዲጎበኙ መልእክት እናስተላልፋለን።
የዳሎል አካባቢ አስተዳደር አቶ ደርሳ መሐመድ በበኩላቸው የቱሪዝም እንቅስቃሴው መጀመሩ ለሀገር ኢኮኖሚ የሚያበረክተው አስተዋጽኦ ከፍተኛ መሆኑን ገልጸዋል።
ቱሪዝም ሂነማይ ቱር አዶክ ፋኪሜ ህያነማ ዱማል ኮቪድ 19 ሰበባ
ቱሪዝም ለሀገር ኢኮኖሚ መጎልበት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ ጎብኚዎች ያለምንም ስጋት የቱሪስት ስፍራዎቻችንን እንዲጎበኙ እንጋብዛለን።
ከውጭ ምንጭ ወዳገኘናቸው ዘገባዎቻችን ስንሻገር አሜሪካውያን በማህበራዊ፣ በኢኮኖሚና በሌሎችም ጉዳዮች ላይ ከሌላው ጊዜ በላቀ ከፍተኛ ሁኔታ ልዩነት ያሳዩበት ጊዜ መሆኑን የፖለቲካ ተንታኞች እና የሀገሪቱ ዜጎች አስታወቁ። የምርጫው ድምፅ በተገቢው መንገድ ተቆጥሮ ውጤቱ ይፋ እንዲደረግም በተለያዩ አካባቢዎች በሰላማዊ ሰልፍ ጥሪ ቀርቧል። ሰይፉ ገብረ ጻዲቅ ተጨማሪ ዘገባ አለው።
የቱሪዝም
ልዕለ ኃያሉ አሜሪካ በዓለም አቀፉ መድረክ ያላት ተጽዕኖ ፈጣሪነት እየቀነሰ የመጣ ሲሆን፣ ለዚህም አንዱ ተጠያቂ ተደርገው የሚታዩት የ20ው ፕሬዝዳንታዊ እጩ ዶናልድ ትራምፕ ናቸው። በምርጫ ጊዜ ልዩነት መንጸባረቁ የሚጠበቅ ነው። ልዩነቱ ሲሰፋና እንደ ሀገር የማሰቡ ነገር ሲቀዘቅዝ የኔ ሀሳብና አቋም ብቻ ይደመጥ የሚለው አካሄድ ግን የዲሞክራሲ ጠበቃ ነኝ በምትለው አሜሪካ የሀሳብ ልዩነት ቦታው የት ነው የሚል ጥያቄ ያስነሳል። የጆ ባይደን ደጋፊ የሆኑት ጄፈን በሀገሬ እየተደረገ ያለውን ነገር እየተረዳሁት አይደለም ሲሉ፣ ሌላኛው የትራምፕ ደጋፊ ደግሞ ቤት ጆርዳን ገቢ የጨመረው በሳቸው ነው ይላሉ።
I'm sick to my stomach.
ጨጓራዬ ታሟል እየሆነ ባለው ነገር።
I don't recognize this country anymore.
በዚህ ሀገር እየሆነ ያለውን ነገር ለመገንዘብ ተቸግሬያለሁ።
I really don't.
አንድነታችንን ያጠፉት ዶናልድ ትራምፕ ናቸው።
I think Donald Trump broke.
Well, he improved the economy, in my opinion.
እንደኔ እምነት ኢኮኖሚውን ያሻሻሉት ትራምፕ ናቸው። ገቢዬ እንዲያድግ ምክንያቱም እሳቸው ናቸው።
ይህ አይነቱ የሀሳብ ልዩነት የሚጠበቅ ነው። የካሊፎርኒያው ኢንስቲትዩት የፖለቲካ ተንታኝ ሚካኤል አልፍሬዝ ግን የአሜሪካውያን ልዩነት በዚህ ብቻ የሚያበቃ አይደለም፣ ዘርፈ ብዙ ነው ይላሉ።
We're divided on partisan and ideological lines. We're divided on many issues, social and economic.
እኛ ተከፋፍለናል። ቡድንተኝነት፣ የርዕዮተ ዓለም ልዩነት በበርካታ ጉዳዮች፣ በማህበራዊ፣ ኢኮኖሚያዊ፣ የኮቪድ-19 ወረርሽኝ በመከላከል ላይ ሰፊ ልዩነት አለ።
We're divided in our opinions and our reactions.
በአሜሪካ ታሪክ ከዚህ በፊት ያልነበረ መከፋፈል የታየበት ምርጫ ተብሏል። ይህኛው የ20ው ፕሬዝዳንታዊ ምርጫ ልዩነቱ የነበረ ቢሆንም አድማሱና የሰፋው ግን ባለፉት 4 ዓመታት ነው የሚሉት ቤቲ ጆብሰን አሜሪካውያን ልዩነታቸውን አጥበው ወደ አንድነት ስሜት እንዲመጡ እየጸለዩ መሆናቸውን ነው ለቪኦኤ የገለጹት።
I'm praying for healing with our country, that we can come together.
ሀገራችን ከህመሟ እንድትፈወስ እየጸለይኩ ነው። ወደ አንድነታችን ልንመጣ ይገባል። ተቀምጠን በመነጋገር ልዩነቶቻችንን መፍታት አለብን።
በዩናይትድ ስቴትስ የምርጫ ተፎካካሪ ድሉ ይፋ የሚደረገው ተወዳዳሪው 270ና ከዚያ በላይ ድምፅ ሲያገኝ ቢሆንም፣ ቆጠራው ሳይገባደድ ዶናልድ ትራምፕ አሸንፊያለሁና ለፍርድ ቤት አቤት እላለሁ የሚለው ንግግራቸው በርካቶችን ለተቃውሞ ወደ አደባባይ አስወጥቷል። ለተቃውሞ ወደ አደባባይ የወጡት ተቃዋሚዎች የተሰጠው ድምፅ በአግባቡ ይቆጠር እያሉ ነው።
እኛ እዚህ የተገኘነው ዶናልድ ትራምፕ ሐሰተኛ የድል አድራጊ ነኝ ንግግር በማድረጋቸው ነው። ይህ ሐሰታዊ መልእክት ሊቆም ይገባል።
በጸጥታ ኃይሎችና በተቃዋሚ ሰልፈኞች መሃል በኒውዮርክ በተፈጠረ ግጭት ፖሊስ በርከት ያሉ ሰዎችን አስሯል።
ህዝቡ በንቃት እንዲቆም፣ ያለበለዚያ ድምፅ ሊሰረቅ ይችላል። ድምፅ እንዲሰረቅ መፍቀድ የለብንም።
በፊላዴልፊያም ተመሳሳይ ተቃውሞ ሰልፍ የተደረገ ሲሆን፣ እንደ ጆ ባይደን ሽንፈትን በጸጋ ያለመቀበል አዝማሚያ ያሳዩት ትራምፕ መራራውን የሽንፈት ጽዋ ከተጎነጩና እምቢተኛ ከሆኑ ሊፈጠር የሚችለው ነገር የሚያሳስባቸው የአገሪቱ ዜጎች ቁጥርም ቀላል የሚባል አይደለም።
የዓለም ምጣኔ ሀብታዊ አስተዳደር ስርዓትን ገንቢ በሆነ መንገድ ማሻሻል አስፈላጊ መሆኑን የቻይናው ፕሬዚዳንት ሺ ጂንፒንግ አሳሰቡ። በሶስተኛው የቻይና ዓለም አቀፍ የገቢ ወጪ ንግድ ኤክስፖ በሆንግ ኢኮያ ዓለም አቀፍ የምጣኔ ሀብት ፎረም ላይ በቪዲዮ ግንኙነት መልእክት ያስተላለፉት ፕሬዚዳንት ሺ ከዋሽንግተን ጋር ለቀጣይ ውድድር ራሷን እያዘጋጀች መሆናቸውን ጠቁሟል። ምጣኔ ሀብታዊ አጸፋዊ ትስስር ዓለም የሚመጣባቸውን ፈተናዎች ዓለም አቀፋዊ ሕግንና አካሄድን እንዲያደርጉ የተናጠል አካሄድን ራስን መጠበቅ ላይ ያተኮረ አካሄድ መከተል ተገቢ አይደለም ብለዋል። የአሜሪካን ምርጫ በአንክሮ ከሚከታተሉ ሀገራት አንዷ የሆነችው ቻይና ምርጫው የአሜሪካውያን የውስጥ ጉዳይ በመሆኑ አቋም እንደማትይዝ ይፋ አድርጋለች። ይልቁንም በምርጫው ማንም ያሸንፍ ከአሜሪካ ጋር ያላትን ግንኙነት በተመለከተ መሰረታዊ ለውጥ አልጠብቅም ብላለች። የቻይና መንግስታዊ መገናኛ ብዙኃንም በምርጫው ላይ ከማተኮር ይልቅ ከምርጫው ጋር የተያያዙ ሁከትና የኃይል እርምጃዎችን የተመለከቱ ዘገባዎችን ማሳየት ላይ መርጠዋል ሲል አሪራንግ ዘግቧል። አሁን ደግሞ ዛሬን ጨምሮ በተከታዮቹ ቀናት ምን አይነት የአየር ጸባይ በተለያዩ የዓለማችን ከተሞች ይኖራል? የአየር ትንበያን ከመልእክት በኋላ እንከታተላለን።